ሰላም፣ እንዴት ናችሁ? የጀሙ YouTube channel ቤተሰቦች፣ እንኳን ወደ እኔ YouTube channel በሰላም መጣችሁ። ዛሬም ያስተምረናል፣ ቁም ነገር ያስይዘናል ብዬ ባሰብኩት ቪዲዮ ተመልሼ መጥቻለሁ። ለ YouTube channel አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ የደውል ምልክቷን በመጫን ሁልጊዜ የምለቀው ቪዲዮ መጀመሪያ እናንተ ጋር ይደርሳል ማለት ነው። ስለምታበረታቱኝ አመሰግናለሁ። አሁንም subscribe አድርጉኝ።
አረብ ሀገር ነው። አፍቃሪ ሴቶቼ ቁጥር ስፍር የላቸውም። እነሱ ለእያንዳንዳቸው እኔ ብቸኛ ፍቅረኛ ወይም ደግሞ ባል እንደሆንኳቸው ነው የሚያስቡት። ለእኔ ግን በየከተማው ያሉ አፍቃሪዎቼ ቢዝነሶቼ ብቻ ናቸው። ይህን ስል ኮርቼ ስለሰራሁት ነገር ለመናገር አይደለም። በጣም ብዙ አረብ ሀገር ያሉ እንዲሁም ደግሞ ከኢትዮጵያ ውጭ ያሉ ዲያስፖራ እህቶቼንም ጭምር የሚያስተምር ታሪክ ስለሆነ ማንነቴን ላጋራሽ ስለፈለግኩኝ ነው። የምኖረው ዱባይ ሀገር ላይ ነበረ። ዛሬ ግን ፈረንሳይ ነው ያለሁት። መልከኛ የምባል ወንድ ነኝ። በስነ ምግባሬም ቢሆን ትሁትና የዋህ የምባል ሰው ነኝ። አውለት ዱባይ እያንዳንዷ ከተማ ላይ በጣም ብዙ ብዙ ሴቶች ወዳጆች ነበሩ። እኔ የምኖረው የንግድ አካባቢዋ ላይ ሲሆን ሴቶቼ ግን በየሰው ቤቱ ተቀጥረው የሚሰሩ፣ ከንግድ አካባቢዋ ወጣ ብለው የሚኖሩ የቤት ሰራተኞች ናቸው። እነዚህን ሴቶች ፍቅረኛዬ፣ ወዳጆቼ ሳረጋቸው ሆን ብዬ ነው። ለእኔ ገንዘብ ስለሆኑ፣ የወደፊት እጣ ፈንታዬ በእነሱ ላይ የተመሰረተ ስለሆነ ነው። ይህንን የሚያደረግኩት ሆን ብዬ ወይም ደግሞ ፈልጌ አይደለም። መጀመሪያ ዱባይ የሄድኩኝ አካባቢ ላይ የምሰራው የአንዱ ቤት ሹፌር ሆኜ ነበረ። እዛ አካባቢ ላይ ለእረፍት ወጥተን የምናርፍበት ቤት ውስጥ የሚያዩ ሴቶች ሁሉ ቁም ስቅሌን እስካይ ድረስ ያስቸግሩኝ ነበር። ሁሉም ይወዱኛል፣ ያፈቅሩኛል። በእኔ የመጣ ማጋነን አይሆንብኝና ከባድ ፍክቻ ነበር። አረብ ሀገር ላይ ያሉ ወንዶች አብዛኞቹ ለእንደዚህ አይነት ፈተና የተጋለጡ ናቸው። በዛ ሰዓት ሁሉንም አቀርባቸዋለሁ፣ ከሁሉም ጋር እስቃለሁ፣ እጫወታለሁ፣ እበላለሁ፣ እጠጣለሁ፣ አዳምጣቸዋለሁ፣ ችግራቸውን እፈታላቸዋለሁ። Walk ሲያምራቸው walk ይዣቸው እወጣለሁ። ሱቅ ሄደው የሆነ ነገር ማምጣት ከፈለጉ ተከትያቸው እሄዳለሁ። ፉንጋ ናት፣ ትልቅ ናት፣ ትንሽ ናት፣ ድሃ ናት፣ ሀብታም ናት፣ ቋንቋ አችልም፣ የክፍለ ሀገር ልጅ ናት አልልም። ማንም ከኔ ጋር መሆን ከፈለገ፣ እኔን ማውራት ከፈለገ፣ ከኔ ጋር መሳቅ መጫወት፣ የኔን እርዳታ ከፈለገ በጣም ደስ ብሎኝ ተናንሼ አክብሬ እቀርባቸዋለሁ። በዛም የመጣ ሴቶቹ በጣም ይወዱኝና ያቀርቡኝ ነበር። መጀመሪያ ከነበርኩበት አካባቢ ለቅቄ ወደ ሌላ ከተማ ሄድኩኝ። ወደ ሌላ ከተማ ሄጄ እንደዚሁ በሌላ ስራ ተሰማርቼ እየሰራው ባለበት ወቅት መጀመሪያ ኖርበት የነበረ አካባቢ ላይ የነበሩ ሴቶች ሁሉ ይደውሉልኝ፣ ያወሩኝ፣ እንዲሁም ደግሞ ለቤተሰቦች ገንዘብ እንድልክላቸው ይጠይቁኝ ጀመር። ያኔ ነበረ ሴቶቹን ለእኔ መጠቀሚያ አድርጌ መያዝ እንዳለብኝ ማሰብ እና ስራ የገባሁበትን ቦታ ላይ እንዲሁ ሴቶቹ ይሻሙብኝ፣ ይረባረቡብኝ ጀመር። በዛም ርብርብ መወደድና መፈለግ ውስጥ አንድ ማድረግ የጀመርኩት ነገር ወደ ሀገር ገንዘባቸውን መላክ ለሚፈልጉ ሴቶች ገንዘባቸውን እየተቀበልኩኝ የተወሰነ ከላይ መያዝ ያለብኝን ገንዘብ እያያዝኩኝ ወደ ኢትዮጵያ እልክላቸው ጀመር። ያቺ ገንዘብ እየጣመች መጣች። ከመጀመሪያው ከተማ ወጥቼ ሌላ ከተማ ላይ ስራዬን እየሰራው ከእነሱም ገንዘባቸውን እየሰበሰብኩ ወደ ኢትዮጵያ እየላኩኝ በነበረ ሰዓት መጀመሪያ የነበርኩበት አካባቢ የነበሩ ሴቶች በፍቅር ይቀርቡኝ፣ ይደውሉልኝ፣ ያወሩኝ ጀመር። እኔም አንዳቸውንም ሳላስቀይም አንዳቸውንም ሳላስከፋ በሚፈልጉት ልክ አሊያም ከዛ በላይ እቀርባቸውና አወራቸው ጀመር። ደሞዝ ከሚከፈልበት የሰው ቤት ስራ በላይ ሀዋላው ጥሩ እየሆነልኝ ሲመጣ ወደ መሀሏ የንግድ ቦታ ሀበሾችም ነጋዴዎችም ወደሚበዙባት ቦታ መጥቼ ስራውን ተቀላቀልኩኝ። ለሀዋላ ስራዬ ትልቁ ግብአቶቼ በተለያየ ከተማ በሰራሁበት ጊዜ የተዋወቅኳቸው እኔን እንደ ፍቅረኛና እንደ ባል የሚያዩኝ ሴቶች ነበሩ። በእነሱም አማካኝነት አካባቢ ላይ ያሉትን ሁሉንም ሴቶች በእጄ በቁጥጥር ስር አዋልኩኝ ማለት ነው። ገንዘብ ሌላው ሰው ከሚያገኘው በታች ከእነሱ አገኛለሁ። ምክንያቱም የሚሸጠው እንዲህ ነው ብዬ ስላቸው ያምኑኛል። ባያምኑኝም እኔን ማስቀየምና ከኔ ጋር መጣላት ስለማይፈልጉ ይሰጡኛል። ያ ትልቅ ጥቅምን እያስገኘልኝ መጣ። ስለዚህ ስራዬ ሁሉ እነዛ ሰው ቤት ተቀጥረው የሚሰሩ ሴቶችን እያደኑ የራስ ማድረግ ላይ ተጠመድኩኝ። ምክንያቱም ትልቅ ጥቅም እያገኘሁ መጣሁ። በእያንዳንዱ ከተማ እየዞርኩኝ ተቀጥረው የሚሰሩ እህቶቼን እየተዋወቅኩኝ ለቤተሰባቸው ገንዘብ መላክ ሲፈልጉ እኔ እንዳለሁኝና ያሉበት ድረስ በፍጥነት መጥቼ ገንዘባቸውን ተቀብዬ ለቤተሰባቸው እንደማደርስላቸው እየተናገርኩኝ በማረፊያ ቤቶች ላይ ሁሉ እየዞርኩኝ እነዚህን ሴቶች ማወቅና መተዋወቅ ጀመርኩኝ። ሁለት በዚህ ትውውቄ የሚያውቁኝ ሴቶች ሁሉ እከሌ የማ ፍቅረኛ ነው ብለሽ ብትጠይቂያቸው በልበ ሙሉነት የኔ ነው፣ የኔ ነው፣ በጣም ነው የሚወደኝ፣ ከኔ ውጭ መኖር አይችልም፣ የኔ ፍቅረኛ ነው ብለው እርግጠኛ ሆኖ ይነግሩሻል። ከእያንዳንዱ ጋር የነበረኝ ግንኙነት ልክ እንደዛ ነው። ከእሷ ጋር ስሆን፣ እሷ ጋር ሳወራ፣ ለእሷን ስንከባከባት፣ ለእሷ የምትፈልገውን ሁሉ ነገር ሳሟላላት ሌላ ሰው የማይ ፈጽሞ እስከማይመስላት ድረስ ነው የማደርገው። ሁሉም ሴቶች እኔ ታማኝና አንድ ፍቅረኛቸው እንደሆንኩ፣ ለወደፊት የሆነ ነገር ተስተካክሎ እኔን የሚያገቡኝ ሰው እንደሆንኩኝ እያሰቡ ነበር ከኔ ጋር የነበራቸው serious የሆነ ግንኙነት። እኔ ግን ለአንዳቸውም ቅንጣት ታክል ፍቅር አልነበረኝም። አብዛኞቹ ሰው ቤት የሚሰሩ እህቶች ጭንቀትና ፍርሃት፣ ቆሜ እቀራለሁ፣ ከዚህ እጅ ባላገኝ ሆኖ ወልድ ሆኖ የሚለው ዋነኛው የህይወታቸው ጭንቀት ያ ነው። እያንዳንዳቸው ከኔ ጋር የተዋወቁና እኔን እንደ ፍቅረኛ የሚያስቡ ሴቶች የሚያገኙት ትልቁ እረፍትና ጥቅም ያንን ነው። እሱን አገባለው፣ የማግባት እድል አለኝ፣ ተፈቃሪ ነኝ ብለው እንዲያስቡ አድርጋቸዋለሁ። ሌላው እነዛ ሴቶች ያለባቸው ትልቁ ክፍተት እኔ እስካሁን ከተረዳሁት የበታችነት፣ ያለመፈለግ፣ ያለመወደድ ስሜት ይሰማቸዋል። ያንንም የበታችነት፣ ያለመወደድና ያለመፈለግ ስሜታቸውን እኔ ሞላላቸዋለሁ። በጣም ተፈላጊ፣ ተወዳጅ እንደሆኑ እነግራቸዋለሁ፣ አስመስላለሁ። ተወዳጅና ተፈቃሪ የሆኑን ያህል እንዲሰማቸው አድርጌ እንከባከባቸዋለሁ። ስቀርብ በፍጹም መልካ ላይ እንደውም ምቀርባት በእድሜያቸው ተለቅ ያሉ በመልካቸውም ብዙም አይነግቡ ያልሆኑ ሴቶችን ነው። ለዛም እነሱ ሌላ የሚጠይቃቸውና የሚያጨናንቃቸው ሰው ባለመኖሩ እኔን ከእነሱ ጋር ለማቆየት ብዙ መስዋዕትነቶችን፣ ብዙ ዋጋዎችን ይከፍላሉ። ሁለት ለሐዋላ ብዬ ከምሰበስበው ገንዘብ ሌላ ደሞዝተኛ በይኝ ከእያንዳንዳቸው በየጊዜው ለሆነ ነገር ለሆነ ነገር እየተባለ እንደ gift የሚሰጠኝ ገንዘብ እጥፍ ድርብ ነው። ስጡኝ ብዬ አንዳቸውንም ጠይቄ አላውቅም። ነገር ግን በራሳቸው ደስ ብሏቸው ፈልገው እኔን ለማስደሰትና እንዲሰጡኝ የሚያደርግን ሳይኮሎጂ እጠቀማለሁኝ። ሁሉ ነገሬ ጥንቅቅ ያለ ነው። ከሽቶ አንስቶ እስከ አለባበሴ፣ እስከ ጫማዬ፣ እስከ ንግግሬ ጥንቅቅ ያልኩኝ ሰው ነኝ። ከምንም በላይ አንሼና ዝቅ ብዬ አልታይም። ስለዚህም እኔ ላይ ያምናሉ፣ ይተማመናሉ። ስጡኝም ብያቸው አላውቅም። በራሳቸው ሰዓት ግን ምንም ያልጠየቅኩትን ያልፈለግኩትን ነገር አምጥተው ይዘረግፉልኛል። እኔም እቀበላለሁ። ሁለት ስላልሰጡኝ እጃቸውን ላልዘረጉልኝም ፊቴን አልነሳቸውም። ዋና የኔ ዓላማ የእነሱ gift ብለው ለእኔ የሚሰጡት ነገር ሳይሆን ስራ ብዬ ከእነሱ ሰብስቤ ከእነሱም አካባቢ ካሉ ጓደኞቻቸው ሰብስበው የሚሰጡኝ ገንዘብ ነው እንጂ gift ኡ ስላልሆነ በፍጹም አላጣቸውም፣ ፊቴን አልቀይርባቸውም፣ አልሰጡኝም፣ አላደረጉልኝም ብዬ አልቀየማቸውም። ታዲያ እኔም ዝም ብዬ ተቀባይ አይነት ሰው አይደለሁም። ትንሽ ብር አውጥቼ ለሁሉም የሚበቃ ስጦታ ገዝቼ አዳርሳለሁ። ዱባይን ካወቅሽ ታውቂያታለሽ። በትንሽዬ ነገር ካሰብሽበት ሰውን ማስደሰት ትችያለሽ። ስለዚህ ተፈቃሪነት፣ ተወዳጅነት እንዲሰማቸው ሊያደርግ የሚችል ትንሽዬ ነገር ሳበረክትላቸው ሴቶቹ እንደ ትልቅ ነገር ነው የሚያዩት። በጣም ይደሰታሉ። ሁለት የእኔ ነገር እንደዛ በቀጠለበት ወቅት አንዲት ቀልቃላ ፉንጋ ከአዲስ አበባ ተመላላሽ ነጋዴ ሆና እዛን ያረፍኩበት ቦታ ላይ መጣች። በእሷ ፍቅር ወደ
ይሄንን ታሪክ ከወደዳችሁት like፣ share፣ comment በማድረግ አሳውቁኝ። ሁሌም ቪዲዮን like አድርጉ ትታችሁ እንዳትሄዱ እና ክፍል 2 ይቀጥላል። በጣም ጓጉቼ ነው እኔም እየጠበቀ ከእናንተ እኩል ነው ቪዲዮውን እያየህ ያለሁት። ክፍል 2 አስተላልፍላችኋለሁ። በ comment ክፍል 2 ይለቀቅ አይለቀቅ እያላችሁ በ comment ጻፉልኝ። ስለምትከታተሉኝ አመሰግናለሁ። በክፍል 2 እስከምንመጣ ድረስ ቻው ቻው።